አድርጌሻታለሁ። የመጀመሪያ ቀን ስንገናኝ እሷ ታስታውሳለች በእርግጠኝነት። የሆነ ኮሌጆች የመጡ ትምህርት ቤት የሆነ እስክሪብቶ መስካራቸው እየሰጡ ነበር እና ሌላ ደግሞ ትንሽ አረንጓዴ
ምን አይነት ተግባር ነው ይሄ? ሲጀመር አባት የሚጠራው ለመባረክ እንጂ ማይክ ለማስያዝ አይደለም። ደግሞ እሳቸው ፊት እንዲህ መገልፈጥስ ትክክል ነው? ሲቀጥል ይሄ የእኛ የኢትዮጵያውያን ባህል ሳይሆን የአውሮፓውያን ነው። ታዲያ በዚህ ሁኔታ ከመረጡ ለምን የቤተ ክርስቲያንን አባት መጋበዝ አስፈለገ? እንደምታያቸው አባ በጣም ደብሯቸዋል፣ ፊታቸው ላይ ያስታውቃል። ለምን እዚህ ቦታ ተገኘ ያሉም ይመስላሉ። በተጨማሪ በዚህ ትውልድ በጣም እያዘኑ ነው፣ ወዴት እየሄድን ነው ያሉ ይመስላሉ። የምናደርገውን እንወቅ እንጂ።
ዳጊ እንዴት እንደሚመስል አላውቅም። እግዚአብሔር ይመስገን በጣም ደስተኛ ነኝ። በጣም ጥሩ ሆነ። ብዙ ነገሮችን አብረን አሳልፈናል ነው። በጣም ጥሩ ልብ አለ፣ ታከብራለህ። እኔ ልጅ በጣም ትወዳለህ። እህትና ወንድሞችህን እንደ ታላቅ ወንድም ነው ሁሌ አብራችኋልና ከጎኔ ከሀዘኔ በደስታም ስላለ ስለምታደርግልኝ ነገር ሁሉ አመሰግናለሁ። በጣም እወድሃለሁ። እግዚአብሔር ደግሞ ስለደረስን በጣም ደስ ብሎኛል። በጣም በጣም እና እናትና አባቴን በአጋጣሚ አመሰግናቸዋለሁ።
ጀርመን አካባቢው አህጉረ ስብከት ሊቀ ጳጳስ፣ በዚህ ፕሮግራም ላይ የልጆቻችንን ጋብቻ ምክንያት አድርጋችሁ የታደማችሁ የተገኛችሁ ሁላችሁም ቤተሰቦች ለዚህ ዕለት ለዚህ ሰዓት ያበቃንን እግዚአብሔር በጸሎት ማመስገን ስለሚገባን ከብፁዓን አባቶች መካከል ብፁዕ አባታችን ጸሎቱን እንዲመሩልን እጋብዛለሁኝ። ሁላችሁም በትህትና ተከታተሉ።
ይሄኛው ደግሞ ሌላ ነው። ጭራሽ የተጋበዙት ብፁዓን አባቶች ጳጳሳት ናቸው። አጀማመሩ ጥሩ ነበረ። ከዛ ከተበላ ከተጠጣ በኋላ ደግሞ የተፈጠረውን ተመልከቱልኝ። ጭፈራና ሌላ ሌላ የሚያስጠሉ ነገሮች፣ ጭራሽ ከመንፈሳዊ አባቶችን ጋብዞ ጭራሽ የማይደረግ ነገር። ጭፈራ ከሆነ ፍላጎታቸው ለምን አባቶች ቀድሞ መጋበዝ አስፈለገ? ለምንስ እነሱ እንዲጸጸቱ ያደርጓቸዋል?
ቤዝዬን ያላችሁ እጃችሁን እስቲ ወደ ላይ፣ ዳግዬን ያላችሁ እጃችሁን ወደ ላይ፣ ሙሽሮቹን ያላችሁ እጃችሁን ወደ ላይ። ወዳጅ ዘመዶች ወደዚህ መተን ሁላችንም ሙሽሮቹን አጅበን እንጫወታለን። እስቲ እጃችንን።
ሌላኛው አዲስ ነገር ተወዳጁና ዝነኛው የኢትዮጵያ ሙዚቀኛ ዶክተር የክብር ዶክተር አርቲስት ቴዲ አፍሮ 1 ሚሊዮን subscriber አግኝቷል። ይህም በኢትዮጵያ ታሪክ እንደ ግለሰብ ሙዚቀኛ ድምፃዊ ቀዳሚ አድርጎታል። እንግዲህ ተወዳጁ አርቲስት ቴዲ አፍሮ አዲሱን ቁጥር 6 አልበሙን ጨርሶ ለሕዝብ ይፋ ያደርጋል ከተባለ እነሆ አንድ ዓመት ሆነው፣ እስካሁንም ግን የተለቀቀ ነገር ባይሆንም እንዲሁ በቅርቡ ይለቀቃል የሚል ዜናዎች ተሰምተዋል። እንግዲህ አርቲስቱ ይህንን አልበም ከመልቀቁ በፊት 1 ሚሊዮን subscriber ን አግኝቷል። በዚህም ባለቤቱ አምለሰት ሙጬ ደስታዋን በኢንስታግራም ገልጻለች። እኛም እንግዲህ እንደ አድማጭ እንደ አድናቂ አርቲስቱን እንኳን ደስ ያለህ እንለዋለን። ከዚህ በላይ የኢትዮጵያን ሕዝብ የሚያዝናናና የሚያስተምር ጥሩ ሙዚቃዎችን ጥሩ ዜማዎችን እንደሚያሰማን ተስፋ እናደርጋለን። ሌላኛው ትላንትና እጅግ በጣም የሚያሳዝን ሀሰት የሆነ ወሬ ሲዘዋወር ነበረ። ይህንንም የተመለከተው የኢትዮጵያ Fact Check እንደሚከተለው አስቀምጧል። እሱም በአርቲስት ቴዎድሮስ ታደሰ ሞት ዙሪያ ነው።
ዜናው እንደዚህ ይላል። በአርቲስት ቴዎድሮስ ታደሰ ህልፈት ዙሪያ እየተሰራጨ ያለው መረጃ የተሳሳተ ነው። የሀበሻ የተባለውና ከ1.9 ሚሊዮን በላይ የፌስቡክ ተከታዮች ያሉት ገጽን ጨምሮ በርካታ የማህበራዊ ሚዲያ ተጠቃሚዎች ታዋቂው ድምፃዊ ቴዎድሮስ ታደሰ ህይወቱ እንዳለፈ ትላንትና መረጃ ሲያጋሩ ውለዋል። እነዚህ ጽሁፎች ምንም አይነት ምንጭ ሳይጠቀስባቸው ለህዝብ የተጋሩ ሲሆን በርካታ ሰዎችም መልሰው ሲያጋሩት፣ share ሲያደርጉት ተመልክተናል። በርካታ የኢትዮጵያ ቼክ ተከታታዮቹም ጽሁፉን እንድናጣራ ጥያቄ አቅርበዋል። የመረጃ ማጣሪያ ዴስካችን በዚህ ዙሪያ አንድ የአርቲስቱ ጓደኛንና አንድ የቅርብ ቤተሰቡን ያነጋገረ ሲሆን በማህበራዊ ሚዲያ እየተሰራጨ ያለው መረጃ ሀሰተኛ መሆኑን ተናግረዋል። እኛም ከመሸ አይተነው ነበር። በርካታ ሰው ተደናግጦ ሲደውል ነበረ። ወሬው ግን ውሸት ነው። ከእንዲህ አይነት በሬ ወለድ ጽሁፍ ምን እንደሚጠቀሙ አይገባኝም ብለው ምላሽ የሰጡን ምንጫችን ይህ በአርቲስቱ ዙሪያ ሲወራ ለሶስተኛ ጊዜ መሆኑንም ጠቅሰዋል። ማህበራዊ ሚዲያ ላይ የሚሰራጩ መረጃዎችን ትክክለኛነት ሳናጣራ፣ የምናምናቸው ምንጮች ሳይዘግቡት እንዲሁም ማስረጃዎችን ሳንመለከት ባለማመን እና መልሰን ለሌሎች ባለማጋራት የሐሰተኛ መረጃ ስርጭትን ልንከላከል ይገባል ሲል የኢትዮጵያን ቼክ ጽሁፉን አስነብቧል።
ማርያም እምነ ናስተበቍዐኪ ማርዮናዊ ተማኅፀነ ብኪ በእንተ ሐና እምኪ ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታብዮ ነፍሴ ለእግዚአብሔር ወትትሐሠይ መንፈሴ በአምላኬ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉ ለትውልደ ትውልድ ለይፈርህዎ ወገብረ ኃይለ በመዝራዕቱ ወዘርኦሙ ለእለ ያዐብዩ ህሊና ልቦሙ ርእሰቶሙ ለኃያላን መናብርቲሆሙ አበዮሙ ለትሑታን ወአጽገቦሙ በረከቱ ለርቡዓን ወፈነዎሙ ዕራቆሙ ለዕውራን ወተወክፎ ለእስራኤል ቁልዑ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። እሺ። እሺ፣ እኔ ዳግም ተሾመ ደመቀ ቤዛዊት ጌታቸውን የሕግ ሚስቴ ትሆነ።
እኔ ዳግም እኔ መጀመሪያ ፈልገው story ስለኛ ልጅ ትንሽ ነው። Because እኛ ከቤተሰብ ተለያይተን በህፃንነት ነው የተደጋገፍነው፣ ተቻችለን ለረጅም ጊዜ አንድ ላይ ነበርን እና በጥሩም በመጥፎም